ጠቅላይ ሚኒስትሩ ያወጡት ድብቅ ሚስጥር። አሁን በምንገኝበት ዘመናዊ ዓለም ውስጥ የሀገራት የበላይነት የሚለካው ባላቸው የጦር መሳሪያ ልክ እንደሆነ ሳይታለም የተፈታ እውነት ነው። ከሁሉም በላይ አንዲት ሀገርን በሁሉም የተፈራችና ማትደፈር፣ ማንም ሀያል ነኝ የሚል ሀገር ሁሉ እጇን መጠምዘዝ እንዳይችል የምታደርግበት ዋነኛ መሳሪያ ኒውክሌር ነው። ሩሲያን በየትኛውም ምዕራባዊ ሀገር አይደፈር ያደረጋት በዓለም አንደኛው የኒውክሌር ባለቤት መሆኗ ነው። አረቦች በምዕራቡ ዓለም ተፈላጊ ያደረጋቸው ተዝቆ የማያልቀው የነዳጅ ሀብታቸው ነው። የቀጣዩ ዓለም ኒውክሌር ደግሞ ምንድን ነው ከተባለ ጥርጥር የለውም፣ ውሃ ነው። ውሃ የቀጣዩ ዓለም ሀያልነት መጨበጫ ነው። ታዲያ እዚህ ምስራቅ አፍሪካ ስንመጣ አንዲት ሀገር በቀጠናው ላይ ልዕለ ሀያል ልትሆን ከጫፍ ደርሳለች። በዚህ በኩል ደግሞ ጠቅላዩ እጅግ አስደንጋጭ ሚስጥር አጋልጠዋል። ለመሆኑ ጠቅላዩ ያጋለጡት ሚስጥር ምንድን ነው? በምስራቅ አፍሪካ ልዕለ ሀያልነትን ለመያዝ የሚደረገው ትርምስ መዳረሻው የት ድረስ ነው? እነዚህንና ሌሎች የምስራቅ አፍሪካን ትኩሳት በዝርዝር እና በትንታኔ የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። መቼም ስለ አፍሪካ ሲነሳ ምዕራባውያን ያላቸው አስተሳሰብ የተጣመመና የተንሸዋረረ ነው የሚሉ በርካቶች ናቸው። ብጥብጥ ያለው አፍሪካ ላይ፣ ጦርነት ያለው አፍሪካ ላይ፣ ሞትና መፈናቀል፣ ዝርፊያ፣ ግድያ ያለው አፍሪካ ውስጥ ብቻ እንዳለ አድርገው ሲያወሩ ከርመዋል። ግን አፍሪካውያን ራሳቸውም በኢኮኖሚን ለማሻሻል እና አንዳቸው ከአንዳቸው የተሻለ ሆኖ ለመገኘት ይራወጣሉ። በተለይ ደግሞ የምስራቅ አፍሪካ ትኩሳት በልዩነት የሚነሳ ነው። ምክንያቱም ይህ ቀጠና እንኳን ሰው ተፈጥሮም በራሷ የምታምጽበት ደም የለመደ አደገኛ ቀጠና ነው። አሁን የቀጠናው ኃይል ለመሆን አንዲት ሀገር ከጫፍ ደርሳለች ሲሉ የምስራቅ አፍሪካን ፖለቲካ አብጠርጥረው የሚያውቁ ምሁራን እየተነተኑ ነው። እውነት ነው፣ አንዲት ሀገር ያለ ጥርጥር የዚህ ቀጠና የበላይ መሆኗ አይቀሬ ነው። ምክንያቱም የቀጣዩ ዘመንን ኒውክሌር በደጃፏ ታቅፈዋለች። ይህቺ ሀገር የእኛይቱ የጥንታዊ የሰው ልጅ መገኛ የሆነችው ስልጣኔ ሀ ብሎ የጀመረባት፣ የፑንትና የዳማት ሀያልነት ነጸብራቅ ያረፈባት፣ ከአክሱማዊ ስልጣኔ እስከ የመን ባህረ ሰላጤ ድረስ ገናና ሆኖ የታየባት፣ ከአራቱ አፍላጋት አንዱ በምድሯ የሚርመሰመስባት፣ በመለኮታዊ ኃይል ካልሆነ በቀር በፍጹም ላሊበላን የመሰለ ከምድር በታች የሆነ ውቅር አብያተ ክርስቲያን ሊሰራ አይችልም እያሉ ምዕራባውያን አፋቸውን ከፍተው የተደነቁባት፣ በቀድሞው የኬንያ ፕሬዚደንት ኡሁሩ ኬንያታ the Mother of Africa ተብላ የተሞሸረችው የእኛዎቹ የጥቁሮች ነጻነት ምልክት የሆነችው ኢትዮጵያ ናት። አሁን ላይ ደግሞ ምስራቅ አፍሪካን የበላይነት ለመያዝ የሚደረገው ትንቅንቅ ይበልጥ አይሏል። ግብጽ እያበደች ነው። ለምን ግብጾች ጩኸታቸው በረታ ከተባለ ኢትዮጵያ የምስራች ብላ ለሕዝቦቿ ብስራት አብስራለች። የህዳሴው ግድብ ከሰሞኑ አዲስ ብስራት ይዞ መጥቷል። ካለፈው ሐምሌ ወር ጀምሮ በሮቹ ተዘግተው የነበሩት ግድቡ አሁን ላይ እጅግ ከፍተኛ የሆነ ውሃ በመያዙ ምክንያት ከዋናው ኮሪደር ራቅ ብሎ ይገኝ የነበረው ሁለተኛው በር ተከፍቶ በሰከንድ 2800 ሚሊዮን ኪዩቢክ ሊትር ውሃ እያፈሰሰ ይገኛል። የግድቡ ሶስተኛና አራተኛ ተርባይኖች በሙሉ አቅሙ ስራ ጀምረዋል። መደንገጣቸው ፊታቸው ላይ እስኪነበብ ድረስ ኩም ያሉት ግብጾች ልሳናቸው ተዘግቷል። አሁን የግድቡ ጉዳይ ፍጻሜውን ያገኘ ይመስላል። ለኢትዮጵያውያን ይህ ትልቅ የምስራች ሆኗል። ከዚያም በላይ ታላቅ ድል ምልክትም ነው። ባለቅኔዋ ጂጂ እንዲህ ስትል የአባይን መዘዝ ገልጸዋለች። ብነካ ተነኩ አንቀጠቀጣቸው መሆንህን ሳላቅ ስጋና ደማቸው፣ የሚበሉት ውሃ የሚጠጡት ውሃ፣ አባይ ለጋሲ ነው በዛ በበረሃ፣ አባይ ወንዛ ወንዙ ብዙ ነው መዘዙ እያለች በዚያ ስርቅርቅ ድምጿ ልባችን ውስጥ ገብቶ እንዲሰማ፣ እንዲያመን፣ እንድንቆጭ አድርጋለች። አዋ ጂጂ እንዳለችው አባይ የግብጾች በንዳድ የተሞላ በረሃ ሲያረሰርስ ኖሯል። የስልጣኔያቸው መነሻም ሆኗል። አባይና ግብጽ፣ ግብጽና አባይ ፈጽሞ የማይለያዩ በማይገባ ጋብቻ የተጋመዱ ነበሩ። እነሆ እናቱን የረሳ አባይ ዛሬ እንደ ድሮ ያገኘውን ሁሉ ጠርጎ ወደ ግብጽ በረሃ የሚጓዝበት ዘመን አብቅቷል። በጣና ላይ እየደነፋ በኩራት ልቡን አሳብጦ የሚጓዝበት ጊዜ ላይመለስ አክትሟል። አሁን የናፈቀችው ውዱ እናቱ አቅፈዋለችም። መነሻውን ሰከላን አክብሯል። አሁን ለአገሩ ብርሃን ሊሆን ዘንድ አባይ እውነተኛ ቃሉን ለእውነተኛና መነሻ ለሆነችው ለተጸነሰባት ሀገሩ ሰጥቷል። ብርሃን ሆኖ ሊኖር፣ ብርሃን ሆኖ የጨለማውን ዘመን ሊገፋ፣ ከጭስ ሊያላቅቀን፣ በእሳት ከመገረፍ ሊያድነን አሁን ዝግጁ ሆኗል። ግብጾች ይህ መረጃ እንደተሰራጨ መርዶ እያወረዱ ነው። ግድቡ ሙሉ በሙሉ ቆሟል፣ ከፍተኛ የውሃ እጥረትም ተፈጥሯል እያሉ ነው። ኢትዮጵያ አሁን ሁለተኛውን በር ከፍታ ለቃላቸዋለች። መቼም ግብጾችና አባይ ምንና ምን እንደሆኑ ይታወቃል። 95% የሚሆነው የግብፅ ዜጎች የሚኖሩት በአባይ ተፋሰስ ላይ ነው። ታዲያ በዚህ ሁሉ ውስጥ ግን ከሰሞኑ በሁልጊዜም ንግግራቸው ያልተጠበቁና እጅግ መነጋገሪያ የሆኑ ጉዳዮችን የሚናገሩት ጠቅላይ ሚኒስትር አብይ አህመድ እጅግ አስደንጋጭ ሚስጥር አውጥተዋል። ጠቅላዩ የህዳሴውን ግድብ አስመልክቶ በቦታው ተገኝተው ማብራሪያ የሰጡ ሲሆን ንግግራቸው እንዲህ ነው። እጅግ በጣም ደስ የሚል ለኢትዮጵያ ወገኖቼ ማብሰር እፈልጋለሁ በማለት ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የምስራች ሲሉ ስለ ህዳሴው ተናገሩ። ቀጥሎም ንግግራቸው ህዳሴ ግድብ ከንግግር በላይ ነው፣ በቪዲዮ ከምታዩት በላይም ትርጉም ያለው። ህዳሴ ግድብ ኢትዮጵያ ተጠቅማ ሌሎችን የምትጠቅምበት ስርዓት መዘርጋቱን ከልመና የወጣች በከፍታ ማማ ላይ የተቀመጠች ሀገርን ለመመስረት እየሰሩ እንደሆነም አብራርተዋል። የጠቅላዩ ንግግር ይቀጥልና አስደንጋጭ መረጃ እንዲህ ሲሉ ተናግረዋል። ግድቡን ለመስራት በርካታ መስዋዕትነት እንደተከፈለ ከተናገሩ በኋላ ባለፉት 5 ዓመታት ብቻ ከ13,000 በላይ ወታደራዊ ስምሪት ተሰጥቷቸው በኢትዮጵያ ብጥብጥና ትርምስ ለመፍጠር በርካታ አቅጣጫዎች ኢትዮጵያን ከበው የነበሩ፣ ግድቡን ብቻ ኢላማ ያደረገ ጥቃት ለመሰንዘር አቅደው ሲዘሩ የነበሩ የውጭ ኃይሎች እንደነበሩ ተናግረዋል። ግን ጠቅላዩ ይችን አገር ከመጥቀስ ተቆጥበዋል። መቼም ከጠቅላዩ ከገለጻው ተነስተን ይቺ ሀገር ማን ልትሆን እንደምትችል መገመት አይከብድም። ምክንያቱም ሱዳን ናት እንዳንል ለራሷም የብጥብጥና የትርምስ ደም እንደ ውሃ የሚፈስባት በእርስ በርስ ጦርነት የተዳከመች ሀገር ሆናለች። ሶማሊያ ናት እንዳንል ደግሞ ራሷም የመጠበቅም እንደ ሀገርም ሆነ እስከዛሬ የቆየችው በኢትዮጵያ ሰራዊት እንደሆነ ይታወቃል። ኤርትራ ናት እንዳትል ደግሞ ኢትዮጵያና ኤርትራ መነካካት የጀመሩት ገና ከሰሜኑ ጦርነት ማብቃት በኋላ ነው። ታዲያ ያለፉት 5 ዓመታት ማነች ከ15,000 ጦር በላይ አሰልፋ ኢትዮጵያን ለመክበብና ግድቡን ለማስቆም ስትለፋ የነበረችው? መልሱን ለእናንተ እንተወው። ጠቅላዩ ንግግራቸውን የቋጩት ግድቡ እንዲጠናቀቅ ዋጋ የከፈሉትን በሙሉ አመስግነው ነበር። ይህ ለ13 ዓመት ደም እንባ ያስተፋው ፕሮጀክት እንደተጠናቀቀ ኢትዮጵያ ከፍተኛ ኃይል ታገኛለች። መጀመሪያ የፖለቲካ ኃይል ታገኛለች። ኢትዮጵያ ግድቡን እንደጨረሰች አቅም ካላት ሌላ በግድቡ ዙሪያ ከፍተኛ የሆነ ፕሮጀክት ትጀምራለች ተብሎ ይጠበቃል። እናም ኢትዮጵያ የህዳሴው ግድብ እንዳለቀ ሁለት ታላላቅ ፕሮጀክቶችን ትጀምራለች ተብሎ ይታሰባል። አንደኛው እጅግ ግዙፍ የሆነ የመስኖ ልማት ማካሄድ ነው። በግድብ ዙሪያ እጅግ ከፍተኛ የሆነ የሚታረስ መሬት አለ። ይህንን መሬት ልክ እንደ ሩሲያና ዩክሬን ሰፋፊ እርሻዎችን በመመስረት በዓመት 2 እና 3 ጊዜ በሜካናይዝድ ማረስ ነው። በመነሻችን እንዳነሳነው የምስራቅ አፍሪካ ሀያል ለመሆን ሀገራቱ እየተራወጡ ነው። ኢትዮጵያ በዚህ በምስራቅ አፍሪካ አዛዥ ናዛዥ የሚያደርጋት የህዳሴው ግድብን ከጫፍ አድርሳ በዚህ በኩል ደግሞ በሶማሊያም ይሁን በኤርትራ የሚገባትን ወደብ በውድም ሆነ በግድ ማግኘት አለብኝ ብላ በሙሉ አቋሟና ጉልበቷ እየሰራች እንደሆነ ይታወቃል። ኢትዮጵያ ዘመኗን ሙሉ በመላው አፍሪካ ውስጥ ተከብራ የኖረች ሀገር ናት። መላው አፍሪካ የነጻነት ምልክት አድርጎ የሚቆጥራት ኢትዮጵያን ነው። የኬንያው የቀድሞ ፕሬዚዳንት ኡሁሩ ኬንያታ ከዚህ በፊት በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ ተገኝተው በመስቀል አደባባይ ንግግራቸው እንዲህ ሲሉ ነበር ስለ ኢትዮጵያ የተናገሩት። የኢትዮጵያ የአፍሪካ ሀገራት ነጻነት እናት ወይም በእሳቸው አገላለጽ በቀጥታ "Ethiopia is the mother of African independence" ሲሉ ይገልጿትና እናም ቀጠል አድርገው ኢትዮጵያ ከመላው አፍሪካ በተለየ መልኩ በቅኝ ግዛት ያልተገዛች ሀገር ናት። ኢትዮጵያ ነጻነቷን አልሰጥም በማለት ተምሳሌት በመሆኗ ቀሪው የአፍሪካ ሀገራት ነጻነታቸውን አስከብረው የራሳቸውን እጣ ፋንታ በራሳቸው መወሰን የሚችሉበትን መንገድ ያመላከተች እጅግ ድንቅ ሀገር ነች።
በአጭሩ ነገሩን ስንጠቀልለው ኢትዮጵያ የእኛ እናታችን ነች ሲሉ ነበር የገለጹት። ኢትዮጵያ ሀያል ከሆነች አንድና አንድ በዋነኝነት በውሃዋ ነው። ውሃ የቀጣዩ ዓለም ኒኩለር ነው። አረቦች በነዳጃቸው ከትቢያቸው ላይ ታላላቅ ከተሞች ገንብተዋል። ግን ነዳጅ ወደፊት ዋጋ የለውምና ከተሞቻቸውን ከነዳጅ ጥገኝነት ለማላቀቅ እየሮጡ ነው። ነዳጅ ይተካል። ነዳጅ አንድ ቀን ተፈላጊነቱ ያበቃል። ሳውዲና የተባበሩት አረብ ኤምሬት ከዚህ ጥገኝነት ለመውጣት እንቅልፍ አጥተው ቱሪዝም ላይ በከፍተኛ በመስራት ላይ ናቸው። ወደፊት የማይተካ አንድ ነገር አለ። እርሱም ውሃ ነው። የተፈጥሮ ንጹህ ውሃ በምንም አይተካም። አሁን አብዛኛውን የምስራቅ አፍሪካ ሀገራት ኢትዮጵያን ጀምሮ በእርስ በርስ ጦርነት የሚታመሱበት ጊዜ እንደሆነ ይታወቃል። ነገር ግን ሁሉም በውስጥ ካለባቸው ችግር ባሻገር በቀጠናዊ በላይ ለመሆን የሚያደርጉትን ፉክክርን አጡዘውታል። ኢትዮጵያ የቀጠናው ሀያል መሆኗ የማይቀር መሆኑ ከታሪካዊ መነሻነት እስከ አሁናዊ ተግባሯ እና በምስራቅ አፍሪካ ባላት እንቅስቃሴ ተነስቶ መገመት አያዳግትም። ኢትዮጵያን ለየት የሚያደርጋት ከፍጥረቷ ጀምሮ ሊያስጎነብሷት ሊገዟት የመጡ ኃይል ክንዶችን በሙሉ ክንፋቸውን እየመታች ወደመጡበት እንዲመለሱ እያደረገች ከምድሯ አፈሯን እንኳን በጫማቸው ላይ እንዳይቀር አድርጋ አዋርዳ ማባረሯ ነው። በዚህም መላው አፍሪካ የነጻነት እናት አድርገው ስለቆጠሯት የሀገራችንን ባንዲራ ቀለም ከኢትዮጵያ በመውሰድ አደራደሩና በቀለሞቹ ስብጥር የተለያዩ በማድረግ ባንዲራቸውን አትመዋል። ሴኔጋል፣ ካሜሮን፣ ቤኒን፣ ጊኒ ቢሳው እና ጋናን በዋነኝነት መጥቀስ ይቻላል። ለዚህም ነው የቀድሞ አፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት በኢትዮጵያ መቀመጫውን አድርጎ ለአፍሪካውያን መሰብሰቢያው ነው። ኢትዮጵያውያን የነጻነት ምልክት አድርጎ ማየቱ በአፍሪካውያን ብቻ የተወሰነ አልነበረም። ይልቁንስ እስከ ካሪቢያን ሀገራት ተሻግሮ የዘለቀ ነው። የጥቁሮቹ የጃማይካውያን የማርከስ ጋርቪን እና የሌሎችም የጥቁር ትግል እንቅስቃሴ ከነዚህ የጥቁሮች ነጻነት ቀንዲል ተደርጋ ከምትቆጠረው ኢትዮጵያ ጋር የተሳሰረ ነው። በአጠቃላይ በዚህ በምስራቅ አፍሪካ ላይ ያለው ፉክክር ግብጽ ጦሯን በሶማሊያ አስፍራ እየተርመሰመሰች ብትደነፋም እንኳን በትክክል ከአልሸባብ ጥቃት መከላከል የማትችለው የኢትዮጵያ ጥገኛ የነበረችው ሶማሊያ ያለ ፍርሃት የኢትዮጵያን ክብር ዝቅ ባደረገ መልኩ የክህደት ድምጿን ከፍ አድርጋ ብታሰማም ኢትዮጵያ ግን ከመንገዷ ሊያሰናክሏት የሚችሉበት አንዳችም ምድራዊ ኃይል እንደማይኖር በልበ ሙሉነት እየተናገረች ነው። እኛ በዚያ በቃን። መልካም ጊዜ ተመኘን።